ሰላም ሰላም፣ እንደምን አላችሁ ቅዱሳን ወንድሞቼና እህቶቼ፣ እንኳን ለኢትዮጵያ 2015 እንኳን በሰላም አደረሳችሁ እላለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። በአዲስ ዓመት ደግሞ አዲስ መንፈስ፣ አዲስ ሀሳብ፣ አዲስ አመለካከት፣ አዲስ ነገር እግዚአብሔር ያደርግላችኋል። በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በልጆቻችሁ፣ በከተማችሁ፣ በሀገራችሁ እግዚአብሔር መልካም ነገር ያደርጋል። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። እሱ ነው ያደረሰን እዚህ ድረስ። አሁን ደግሞ ነገም እንደርሳለን፣ ወደፊትም እንደርሳለን። ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የእሱን ሀሳብ ፈቃድ አገልግለን ደግሞ እናልፋለን እና እስከዛ ደግሞ በሕይወት ዘመናችን ደግሞ ሊኖረንና ልንሰማው ልናደርገው የሚገባን ቃሉን በየዕለቱ ደግሞ እንሰማለን እና ቃሉ ነው ከሁሉ በላይ ወገኖቼ። ቃል ያለባቸው ሰዎች የከበሩ ናቸው። የመንግስቱ ቃል ያስፈልገናል። እኛ መንግስት ነን። መጽሐፍ ሲናገር እኛ መንግስት እንደሆነ ይናገራል። የንጉሥ ካህን፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ ይላል። ስለዚህ መንግስት አደረገን ኢየሱስ። ሃሌሉያ፣ ስሙ ለዘላለም ይባረክ። አብረን ወደ መጽሐፍ ቅዱሳችን የቅዳሜ ፕሮግራማችን አብረን እንገባለን፣ አብረን ጸልያለን። ጌታ ሆይ እናመሰግናለን። ቃል ደግሞ ተከፍቶልን መንፈስ ቅዱስ ልታስተምረን እኛም ተዘጋጅተናል። አንተ ሁሌ የተዘጋጀ ነህና የሕጉ መምህር በለቅሶ ሸለቆ በወሰነው ስፍራ መምህራችን መንፈስ ቅዱስ በረከትን ይሰጣል ተብሏልና ዛሬም ከአንተ የሆነ በረከትን እንሻለን። ክብሩ ለአንተ ይሁን። የምንሰማ ሁሉ አዳማጭ እህቶቼን ወንድሞቼን ባርክ። ለስምህ ክብር ይሁን። Jesus name አሜን። መጽሐፍ ቅዱሳችን ባለፈው ጊዜ ከምዕራፍ 1 እስከ 4 ድረስ አይተናል። የመጽሐፍ ቅዱሳችን ዕብራውያን ነው እያጠናን የመጣ ነው። አሁን ደግሞ ምዕራፍ 5ን እናያለን። ሊቀ ካህናት ሁሉ ስለ ኃጢአት መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ምን ይሆናል? ይሾማልና። ሊቀ ካህን ካህን እንዳለ ሁሉ ሊቀ ካህን ደግሞ አለ። ሊቀ ካህን ይሾማልና እርሱም ራሱም ደግሞ ድካም ስለሚለብስ ላልተማሩት ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ይላል። እንዲሁ ክርስቶስ ደግሞ ሊቀ ካህን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱን ነው። እንደዚሁ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ፣ ለዘላለም ካህን ነህ ብሎ አለው። እርሱም በሥጋው ወራት ማን ክርስቶስ ከሞት ሊያድነው ወደሚችል ወደ ማን? ወደ እግዚአብሔር ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔር ስለ መፍራቱ ተሰማለት። ምንም እንኳን ልጅ ቢሆን ከተማ ከተቀበለው መከራ የተነሳ መታዘዝን ተማረ ይላል። ከተፈጸመም በኋላ እግዚአብሔር ዘንድ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ ለዘላለም መዳን ምክንያት እነሆ ምክንያት ሆነላቸው ይላል። ስለዚህም እርሱም በምንናገረው ብዙ ነገር ወይም ደግሞ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችን ስለፈዘዘ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና ይላል። ያስፈልጋችኋልና ይሄ የሕፃናት ትምህርት ያስተምራችሁ ወይም ደግሞ የሕፃናት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ብሎ ይናገራል። እና ሐዋርያ ጳውሎስ እዚህ ስለ ዕብራውያን የሚናገረው ነገር አለ። አንደኛ ስለ ሊቀ ካህን ነገር ይናገራል። ሊቀ ካህን በሰው ተመርጦ በሰው መካከል ማለት ነው፣ በሰውና በእግዚአብሔር መካከል መሀል ላይ ሆኖ ከካህናቶችም ተመርጦ ዋናው ተሹሞ ይቀመጣል። ያ ሰው እድሜ ዘመኑ ሁሉ የሰዎችን ኃጢአትና በደል ደም ይዞ ወደ ቅድስተ ቅዱሳን ይገባል። በዓመት አንድ ጊዜ ነው መጽሐፍ ቅዱስ እንደዛ ብሎ የሚናገረው። እንዲያውም በሌላ ታሪክ ወይም ደግሞ ታሪክ እንደሚነግረን ደግሞ እግራቸው ታስረው ነው የሚገቡት። Because በኃጢአታቸው ምክንያት ሊሞቱ ሰዎች ስለሚችሉ በኃጢአታቸው ከሞቱ ከዛ ውስጥ ማለት ከቅዱሰ ቅዱሳን ውስጥ ማንም የሚገባ የለም። ምክንያቱም ያነ ቅዱሰ ቅዱሳን እግዚአብሔር ያለበት ነው፣ ቅዱስ ቦታ ነው። የቅዱሰ ቅዱሳን ውስጥ እግዚአብሔር ብቻ ነው ያለበት። በዛ ቦታ ማንም አይገባ፣ ከገባ ማንም ሰው ይሞታል። ስለዚህ ሊቀ ካህኑ እንግዲህ ተመርጦ ደህና ነው የተባለው ሰው እንግዲህ ገብቶ እዛው ከቀረ የሚያመጣው ሰው ስለሌለ ምን ያደርገዋል? በእግሩ ጎትቶ ያወጣዋል። ስለዚህ ገመዱ ይቀራል ማለት ነው። ስለዚህ ታስሮ ነው የሚገባው፣ እንደገና ተጎትቶ ነው የሚወጣው። ስለዚህ ብዙ ሰው ብዙ ዘመን እንደዚህ እየተደረገ ነበረ እስከ ዋናው ሊቀ ካህን ድረስ፣ ከኢየሱስ ክርስቶስ መምጣት ቀን ድረስ። እግዚአብሔር አምላክ በቃ ሰዎችን ከሕዝብ መካከል ይሾማሉ፣ ሲሞቱ ሌላ ሊቀ ካህን ይጀመራል። ስለዚህ ያነ ሊቀ ካህን ማለት እንደ አሮን አይነት እሱ ደግሞ በሕዝብና በሕዝብና በእግዚአብሔር መካከል ገብቶ የሚናገር ነው። ስለዚህ መጽሐፍ ሲናገር ለሕዝብ በደል ኃጢአት ያደረጉትም ሁሉ ደሙን ይዞ ይገባና ደሙን ይረጭባቸው ነበረ እና ለጊዜው ሕሊናቸውን ያነጻ ነበር ይላል መጽሐፍ። ለጊዜው ነገሮቻቸው ኢየሱስ ክርስቶስ ዋናው እስኪመጣ ድረስ ይሄን ነበር የሚያደርጉ። ስለዚህ ሊቀ ካህኑ አንደኛ የሰዎችን ሸክም መሸከም አለበት። ዋናው የሰዎችን ድካም ሊሸከምና ሊራራ ይገባዋል። ስለዚህ ነው ጌታ ኢየሱስ ክርስቶስ ብዙዎች ካህናቶች ነበሩ። መጽሐፍ ቅዱስ ሲናገር ብዙ ካህናቶች እንደነበሩ፣ እነዚህ ካህናቶች ግን ሁሉም እንደሞቱ መጽሐፍ ይናገራል። በምዕራፍ 7 ቁጥር 20 ላይ እነርሱም ስለ መሐላ ካህናት ሆነዋልና እርሱ ግን ጌታ አንተ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ ከተናገረ ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። የፈለኩት ቃል ቁጥር 23 ላይ እነርሱም እንዳይኖሩ ሞት ስለከለከላቸው ዘላለማዊ ኑሮ እንዳይኖሩ ዘላለማዊ ካህንነት እንዳይቀበሉ በሞት ይሄዳሉ። ምክንያቱም እድሜያቸው ሲያረጅ ይሞታል። በተለያየ በሽታ ሊሞቱም ይችላል። ያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማን? ክርስቶስ። እንዴት? የሰዎችን ሁሉ ኃጢአት በደል ይዞ ቀርበዋልና። ስለዚህ ደም አሁን የራሳቸውን ደም አይደለም። ሊቀ ካህናቶች የኮርማዎችን ደም፣ የጥጆችን ደም፣ የጊደሮችን ደም ይዘው እንደቀረቡ ሁሉ ኢየሱስ ደግሞ የራሱን ደም ይዞ ወደ አብ ይዞን ገባ። ጌታ ይመስገን። ይሄ ነው ሊቀ ካህናት ያስደረገው፣ የዘላለም የጽድቅ ካህን ያደረገው እና በአብ ቀኝ ሆኖ ስለኛ ይማልዳል። ወደ አብ ይዞን ገባ። ስለዚህ ደሙን ይዞ ሲገባ በደላችንና ኃጢአታችን ሁሉ እግዚአብሔር ይቅር አለን። ስለዚህ በአብ ቀኝ ሆኖ ዛሬ በሕይወት ስለኛ ይማልዳል። ማን? ሊቀ ካህናችን ኢየሱስ ክርስቶስ። ጌታ ስሙ የተባረከ ይሁን። እነዚህ ሁሉ ለጊዜው ጥላ ናቸው። ኢየሱስ ክርስቶስ ግን ዋና original ኡ ነው። ስለዚህ ነው መጽሐፍ ቅዱስ ሲናገር እርሱ በስጋ ወራት ይላል፣ በምድር እያለ በስጋ ወራት ከሞት ሊያድነው ወደሚችል። ለምንድን ነው ከሞት ሊያድነው ወደሚችል? ብርቱ ጸሎት፣ ብርቱ ምልጃ አቀረበ፣ ስለኛ ማለደ። ከብርቱ ጩኸት ከእንባው ጋር ጸሎቱና ምልጃውን ወደ እግዚአብሔር አቀረበ። እግዚአብሔር ደግሞ ጸሎቱንና ምልጃውን ተቀበለው። ጌታ ይመስገን። እግዚአብሔር ስለ መፍራቱ ተሰማለት። ምንም እንኳን ልጅ ቢሆን ከተቀበለው መከራ ምን ሆነ? መታዘዝን ተማረ። አያችሁ፣ ከጌታ ኢየሱስ ክርስቶስ የምንማረው ነገር አለ። በምድር ላይ እኛ ስጋ ለብሰን ነው ያለነው። ስለዚህ ስጋ የለበሰ ደግሞ ድካም አለው። ስለዚህ ነው የሚራራልን ማን አለ? ሊቀ ካህን አለ። ኢየሱስ ክርስቶስ አልፎ ነው የሄደው። በዚህ ምድር ላይ ወገኖቼ ወይ ድካማችንን ያውቃል፣ መከራችንን ያውቃል፣ የምናልፍበትን የህይወት ውጣ ውረድ ያውቃል። ስለ አንቺ ስለ አንተ ሁሌ ያስባል። ኢየሱስ አልፎበታላ። በዛ ሁሉ አልፎ ነው ኢየሱስ ክርስቶስ እንግዲህ ቀድሞ የሄደ ወደ አብ። ስለዚህ ወደ አብ በአብ ቀኝ ሆኖ ስለኛ አሁን ምን ያደርጋል? ድካማችን እያገዘ በአብ ፊት ስለኛ እየማለደ እና ምን እያደረገ እየማለደልን በህይወት ያኖረናል። ጌታ ይመስገን። ድካማችን ያግዛል ማለት ነው። ስለዚህ ስለኛ በሆነው ነገር ሁሉ በአብ ዘንድ የተቀመጠ ማን አለን? ሊቀ ካህን ወይም ደግሞ ዋስትና አለን፣ ጠበቃ አለን። ጌታ ይመስገን። ስለኛ ማንም ቢናገር እግዚአብሔር ልጁ ኢየሱስን ነው የሚጠይቀው። ኢየሱስ ደግሞ እኛን ወክሎ ተቀምጠዋል። የጌታ ስም የተባረከ ይሁን። ስለዚህ ምንም እንኳን ልጅ ቢሆን ከተቀበለው መከራ ምን ሆነ? መታዘዝ ተማረ። ዛሬ ምንም እንኳን የእግዚአብሔር ልጆች ብንሆን፣ ምንም እንኳን መንፈሳዊ ሰዎች ብንሆን፣ በብዙ ውጣ ውረድና በብዙ መከራ ውስጥ በብዙ ፈተና ውስጥ እናልፋለን። ግን በድካማችን ሊቀ ካህን ስላለን በድካማችን ሊራራልን የማይችል የለንም። ሚራራልን ግን አለ፣ አምላክ አለ፣ የሕያው እግዚአብሔር ልጅ አለ። እሱ ተፈትኖ ስላለፈ እኛን ደግሞ ይረዳናል። የጌታ ስም የተባረከ ይሁን። ስለዚህ ነው እግዚአብሔር ያንን ሁሉ ሲያልፍበት በዛ ሁሉ ውጣ ውረድ ውስጥ ኢየሱስ ክርስቶስን ግን ያለ ልክ ከፍ ከፍ አደረገው። ምክንያቱም በምድር ላይ የተቀበለው መከራ ወገኖቼ ለዘላለም ክብር፣ ለዘላለም ደስታ፣ ለዘላለም ሹመት አበቃው ኢየሱስ ክርስቶስን። እኛም ዛሬ በምናልፍበት በማጣት፣ በድህነት፣ በብዙ ነገር ውስጥ፣ በሰልፍ፣ በብዙ ነገር ስለ ስሙ መነቀፍ፣ ስለ ስሙ መሰደድ፣ በብዙ ነገር ውስጥ በምናልፍበት ጊዜ ስለ ክርስቶስ ማለት ነው እግዚአብሔር ያለ ልክ እግዚአብሔር በሰማይ ደግሞ ለእኛ ያዘጋጀ ትልቅ ክብርና ትልቅ ዘውድ አለ። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ እንደዚህ ነው ያደረገው። ስለዚህ እግዚአብሔር ይሄ ሁሉ ከተፈጸመ በኋላ፣ ይሄ ሁሉ ካለፈ በኋላ እነሆ ማርኩ 100% excellent አመጣ ኢየሱስ። ስለዚህ በፈተና ጸንቷል፣ በመከራ ጸንቷል፣ በመከራ ጸንቷል፣ በፈተና ሁሉ ቆሟል። ከዛ በኋላ እግዚአብሔርን አስከብሮ ሐሳቡን አገልግሎ ጌታ ኢየሱስ አለፈ። እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ ስም ሰጠው ይላል ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 9 ስላ ይናገራል። ስለ እርሱ የምንናገረው ብዙ ነገር አለን ይላል ሐዋርያ ጳውሎስ። ስለዚህ ጌታ ብዙ መናገር እንፈልጋለን፣ ግን በቂ የሆነ ሕይወት ወይም ደግሞ ልንናገራችሁ ምን የላችሁም፣ ሕይወት የላችሁም፣ አቅም የላችሁም ብሎ ይናገራል። ምክንያቱም ገና ልጆች ናችሁ ነው የሚላቸው። የሚገርም ነው።
የዕብራውያን የመጀመሪያ ሰዎቹ ስለ እርሱ የምንናገረው ብዙ ነገር አለን አለ። ጆሮአቸው ስለፈዘዘ ግን በቃል ልንተረጎመው ጭንቅ ነው። ከጊዜው የተነሳ አስተማሪ ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንጂ እንዲያስተምራችሁ እንደገና ያስፈልጋችኋል እንጂ የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። እንዴት ብዬ ልግለጽላችሁ ስለ ክርስቶስ? ምክንያቱም ዋናው ልነግራችሁ ፈልጋለሁ፣ ግን ህይወት ማለት ያንን የምነግራችሁ ቋንቋ ወይም የምገልጽበትን understanding እነሆ በቃ ያላችሁ understanding በጣም ትንሽ ነው፣ ወይም ደግሞ ልጆች ናቸው ገና እንደተወለዱ ህፃናት ወተት ነው የሚያስፈልጋችሁ። አያችሁ፣ በእግዚአብሔር ቤት ብዙ ትምህርት ያስፈልገናል። የህፃንነት ትምህርት ወደ ጌታ እንደመጣን መጀመሪያ እንደተማርን ሁሉ ማለት ነው፣ ደህንነት እንዳስተማሩን፣ ከዛ በኋላ ደግሞ እነሆ የልጅነታችን ነገር ሽረን ደግሞ የጉልምስነትን ዘመን ደግሞ በመንፈስ ቅዱስ ተሞልተን በመንፈስ ውስጣችን እየጠነከረ የጽድቅን ቃል ወይም ደግሞ ጠንካራ ምግብ እየተመገብን ወደ አጥንቱ እንድንገባ እግዚአብሔር ይፈልጋል። አንዳንድ ህፃናቶች ትዝ ይላችኋል፣ ብዙ ዘመን ከእናታቸው ጡት ወይም ደግሞ ከሌላው ወተት መውጣት አይፈልጉም። ለምን? ማደግ አይፈልጉም። እና እንድናድግ ካስፈለገ ከወተት ወጥተን ነው። ወተት የሚጠባ ሰው በቃ ችግር አለበት ማለት ወይ ህፃን ማለት ነው። ማደግ አለበት። 3 ዓመት፣ 4 ዓመት፣ 5 ዓመት መቆየት የለበትም። ከዛ በኋላ መውጣት አለበት። ወደየት? ወደ የተለየ ወይም ፍትፍት የሚባለው ወይ ደግሞ ስጋ የሚባለው ነገር መብላት አለበት። ከስጋ ደግሞ አጥንት ውስጥ ያለውን ቅልጥም እዛ ውስጥ ደግሞ ራሱ በልቶ ራሱ ደግሞ መጥገብና መርካት አለበት። ስለዚህ ይሄ ፍጥረታዊ ወይም ደግሞ በስጋዊ ኑሮ የምንኖረው እንደዚህ አይነት ህይወት ነው። የኛ ያሳደግነው ልጅ ነበር፣ ወተት ስንወስድ ነበር። ከዛ በትንሽ ነገር እያበሉን አሳደጉን። ከዛ በኋላ ስጋ፣ ከዛ በኋላ አጥንት እያበሉን ዛሬ ጎልማሳ ሆነናል። ጌታ ይመስገን። እንዲሁም መንፈሳዊ ነገር ደግሞ ሁልጊዜ ማደግ አለ፣ መቆም የለበትም። ዕብራውያን ግን እንደዚህ አይደላችሁም ነው የሚላቸው ሐዋርያ ጳውሎስ። እና ይሄ ልነግራችሁ ፈልጋለሁ፣ ግን እንዴት ብዬ ጭንቅ ነው ለእናንተ መግለጽ። ስለዚህ ለፍጹምነት ግን ፍጹም ለሆነ ሰው ግን ጠንካራ ምግብ ቢሰጠው በደንብ ይይዘዋል ወይም ደግሞ ያስተውለዋል ይላል። ስለዚህ ነው ጠንካራ ምግብ መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ናቸው ይላል። እግዚአብሔር ለካ የጠራን በቃ ወደ ፍጹማንነት ነው፣ ወደ ፍጹምነት ነው። እግዚአብሔር ለዛ ነው አብርሃምን ተገነ የቃል ትተን ይላል። ያንን የልጅነትን ነገር ትተን ወደ ፍጻሜ እንሂድ ይላል። መሰረት ደግሞ እንመስርት፣ እርሱም ከሞት ስራ፣ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆች ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። ይሄ ገና beginning ነው አለ ሐዋርያ ጳውሎስ ሲናገር። ስለዚህ ነው እግዚአብሔር ቢፈቅድ ይላል ይሄን እናደርጋለን። አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላ የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታል፣ ያዋርዱትማል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷት ደግሞ የምትጠቅምና አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች። እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመርገም ትቀርባለች፣ መጨረሻዋን መቃጠል ነው ይላል። ስለዚህ የነገርኳችሁ ያለው ቃል አለ። የምነግራችሁ ቃል በሕይወታችሁ ገብቶ ስር ሰዶ ፍሬ ማፍራት አለባችሁ። ፍሬ ካላፈራችሁ እንዲሁ ልብ ብላችሁ መጨረሻ ላይ ግን የጌታን ነገር ምን እያደረጋችሁ ያቃለላችሁ ምትወጡና ምትገቡ ከሆነ የጌታ ልጅ ምን ታደርጉታላችሁ? መስቀል ላይ የወጣውን ጌታ ታወርዱታላችሁ፣ ትሰቅሉታላችሁ። ስለዚህ ፍሬ ልታፈሩ ያስፈልጋችኋል። በእግዚአብሔር ቃል ስር ልትሰዱ ይገባችኋል ብሎ ይናገራል። ስለ እናንተ ግን ወንድሞች ሆይ ብሎ ይናገራል። ምንም እንኳ እንዲሁ ብንናገር አብልጠን የሚሻለውን ለመዳን የሚሆነውን እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳን ስላገለገላችሁ እስካሁን ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስት የተስፋውን ቃል የሚወርሱ እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ ድረስ እንድታሳዩ እንመኛለን። መዳናችሁ እንግዲህ እስከ ፍጻሜ ድረስ እንድታጸኑት እንመኛለን። ምክንያቱም የተስፋ ቃል ተሰጥቷችኋል። ተስፋ ግን ተስፋው የምትጠብቁት በእምነት ነው አለ። በምንድን ነው አለ? እምነት፣ በእምነትና በትዕግስት የተስፋውን ቃል ወራሽ እንድትሆኑ እንጂ ዳተኛ እንዳትሆኑ፣ ወደ ኋላ እንዳትጎተቱ። ስለዚህ በእግዚአብሔር ነገር እንድትበረቱ፣ መንፈሳዊ አቅማችሁ እንዲጨምር። ከዚህ የተነሳ ደግሞ ያደረጋችሁትን እግዚአብሔር አይረሳም። ለቅዱሳን ያደረጋችሁት መስዋዕት፣ ለቅዱሳን ያደረጋችሁት ድካም እግዚአብሔር ይረሳ ዘንድ አመፀኛ አይደለም። መልካም አደረጋችሁ፣ ግን ከዚህ የሚጠበቀው ደግሞ ፍሬ ነው ይላል ሐዋርያ ጳውሎስ ሲናገር። እንግዲህ ቁጥር 20:13 ላይ ምዕራፍ 6 13 ላይ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት ምን አደርጋለሁ አለ? እየባረኩ እባርክሃለሁ፣ እያበዛሁ አበዛሃለሁ ተብሎ እንደተጻፈ ይላል። ተብሎ ምን አድርጓት ብሎት እግዚአብሔር ቃሉን ፈጽሞለታል። ምን አለ?
እግዚአብሔር ከእርሱ የሚበልጥ ማንም ሊምል ስላልቻለ በራሱ ማለ። ማን? እግዚአብሔር። እንዲሁ እርሱ ከታገሰ በኋላ የተስፋውን አገኘ ይላል። ሰዎች ከእነርሱ የሚበልጠውን ይምላሉና ለማስረዳት የሆነውን መሐላ የሚሞግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል ምን አደረገ? በሁለት በማይለወጥ ነገር በፊታችን ያለውን በተስፋ ለመያዝ ለሸሸ ለእኛ ብርቱ መጽናናት የሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ በዚያም ኢየሱስ፣ ሃሌሉያ፣ ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነው ስለኛ ቀዳሚ ሆኖ ገባ። በምን ገባ? እንደምን ገባ? ኢየሱስ ክርስቶስ በስጋው መቆረስ ወደ አብ ይዞን ገባ። ጌታ ይመስገን፣ ይዞን ገባ። አሁን ወጥታ አይደለም፣ ወጥተን አይደለም፣ ገብተናል። ይዞን ገብቷል። ኢየሱስ ይዞን ነው የገባው። ይዞን ከገባ በኋላ ስርየትን አገኘን። የኃጢአትን ስርየት አገኘን፣ ረፍትን አገኘን፣ መጽናናትን አገኘን፣ ተስፋን አገኘን። ስለዚህ ተስፋችን የላላ አይደለም። ተስፋችን እንደ መልሕቅ፣ ሃሌሉያ፣ የጸና ነው። ጌታ ይመስገን። በእግዚአብሔር ቃል የጸና የተረጋገጠ ነው ብሎ ሐዋርያ ጳውሎስ ይናገራል። ስለዚህ ለእግዚአብሔር ለአብርሃም ምሳሌ ብሎ ይናገራል። አብርሃም ተናገረው፣ ምን አለው? እነሆ ከሀገር ከዘመድ ከቤተሰብህ ውጣ፣ እኔ ወደማሳይህ ምድር አስገባሃለሁ። ምን አደርጋለሁ? እባርክሃለሁ፣ ስምን ደግሞ አከብርሃለሁ። ስለዚህ ለብዙዎች በረከት ትሆናለህ ብሎ እግዚአብሔር ተናገረው። ያንን ቃል ፈጸመው አልፈጸመውም? ፈጸመው እንጂ። መጨረሻ እንዲያውም ልጁን ካደረሰው ካገኘ በኋላ እግዚአብሔር እነሆ በራሴ ማልኩ ይላል። ስለዚህ በራሱ ማለ እግዚአብሔር። ስለዚህ እየባረኩ ባርካለሁ፣ እያበዛው አበዛሃለሁ። እግዚአብሔር አምላክ የጠራን ለበረከት ነው። የጠራን እግዚአብሔር ለክብር ነው። እግዚአብሔር የጠራን ወንድሞቼና እህቶቼ፣ እግዚአብሔር ይሄን የእግዚአብሔር ቃል ሁል ጊዜ እንድናስተውለው፣ ይሄን ተስፋ እንድንጠብቀው፣ እነሆ በእምነት እንድንጠብቅ፣ በእምነት እንድንወጣ እንድንገባ፣ እግዚአብሔር አምላክ በእምነት እንድንበረታ እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። ምንድን ነው ለማድረግ የፈለገው? በእምነትና በትዕግስት ተስፋውን ቃል እንድንጠብቅ እንድንወርስ ይፈልጋል። ዳተኞች እንዳንሆን እግዚአብሔር የሰጠን ተስፋ አለ። ምንድን ነው ተስፋችን? በክርስቶስ ኢየሱስ አንዴ ከዳን በኋላ፣ አንዴ ስር ከሰደድን በኋላ እያደገን ፍጹማን ሆነን ሁልጊዜ ተስፋውን እንድንጠብቅ እግዚአብሔር በቃሉ ይሄን ይናገራል። የጌታ ስም የተባረከ ይሁን። የተስፋውን ቃል የሚጠብቁ ሁኑ ወይም ዳተኛ እንዳትሆኑ ብሎ መጽሐፍ ቅዱሳችን አስምሮበታል። የእግዚአብሔር ስም የተባረከ ይሁን። ደስ ይላል። ስለዚህ እግዚአብሔር ወገኖቼ ወይ ለአብርሃም ተስፋ ሰጥቶ ፈጽሟል። ለእኛም ተስፋ ሰጥቶ የሚፈጽም አምላክ አለን። ሕያው አምላክ ስለኛ ቀዳሚ ሆኖ የገባ ኢየሱስ ክርስቶስ በአብ ቀኝ የእኛን ጉዳይ፣ ያንቺን ጉዳይ፣ ያንተን ጉዳይ ይዟል። ኢየሱስ ክርስቶስ ሰላማችን ነው። የኢየሱስ ክርስቶስ በክብር ይመጣል። የኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ጌታ ነው። በክብር ይመጣል። አዎ ማራናታ እንላለን እኛም አሜን። ጌታ ኢየሱስ ሆይ ቶሎ ና። ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም ተከናወኑ። አሜን።